አባት እኔ እንጃ መጥራቱ ራሱ ያስጠላኛል። እኔ አባት የሚባል ነገር እንዳለ በሙሉ መጥራት አልፈልግም። አባትነት ምናምን የሚባለው ነገር በጣም ነው በቃ የሚያመኝ ሁላ።
ከእናት ጋር ነው የኖርከው?
አዎ፣ ከእናቴ ነው ያደግኩት። እናቴ ጋር ነው።
አንዳንድ ጊዜ ምን ይላሉ ልጆች፣ ከአባቴ ጋር እና ከእናቴ ጋር አብሬ ይኖር ነበረ። ከዛ ከዕለታት አንድ ቀን በእናቴና በአባቴ መካከል እንዲህ እንዲያ ነገር ተፈጠረና ብለው ያወራሉ። እና ትዝ የሚልህ ነገር አለ ስንለው አዎ እያለ ያጫውታል። አሁን ሙሉ ቀን ግን 29 ዓመት እስክትሆን ድረስ አባትህን ከአባትህ ጋር የመኖር እድል አጋጥሞሃል?
አይ፣ ያው እኔ ልክ እንደተረገዝኩ ነው የተለያዩት።
እህት ወንድሞች አሉ?
ወንድሞች አሉኝ። ሶስት ወንድሞ ሁለት ወንድሞች አሉኝ ከኔ ጋር።
ሶስት ናችሁ። ከአንድ እናትና አባት ነው?
ታላቄ ቢያንስ ያውቀው ይሆናል ብዬ አስባለሁ።
ከአንድ እናትና አባት ናችሁ?
አዎ፣ ከአንድ እናትና አባት ነን።
የመጨረሻ ልጅ ነህ ሙሉቀን?
አዎ።
የመጨረሻ ልጅ።
አዎ።
የመጀመሪያው ወንድምህ አባትህን ያስታውስ ይሆን?
አዎ፣ ያውቀው ይሆናል። ምክንያቱም ወደ 6-7 ዓመት የሆነው ነበር ያኔ ሲለያዩ።
ሲለያዩ። ታዲያ አንተ አትጠይቅም እንዴ? አባቴ ምን አይነት ነው አትለው?
ማለት አይ ብዙም እንደዛ አናወራም። ለእናቴም አልጠይቃትም እንደዚህ ማለት እሷም መጥፎ ነገር አታወራም እርግጥ ስለሱ፣ ግን አልፎ አልፎ ዝም ብላ እንደዚህ እንደዚህ ነበረ ምናምን ምናምን ትለኝ ነበረ እንጂ እኔ ይሄ ነው ምንድን ነው ብዬ ጠይቂያት አላውቅም። ምክንያቱም እሱ ሰው ብሎ ምናምን ፈልጎ ደውሎልን ስለማያውቅ ለኛ በዛ የተነሳ በቃ ግን ያው እናቴ ዛሬ 8 ዓመት ነው የሞተችው። ያኔ ስትሞት ደውሎ ነበር እና ያው ርቀት አለው እኛ የነበርንበት እና እሱ እንትን ብሎ እሱም ሌላ አግብቶ ምናምን ነው ከተለያዩ በኋላ ወልዷል።
እሺ።
ደውሎ ምናምን አስተዛዘነኝ። ግን ያኔ እኔም ምንም እንትን አላልኩትም። ግን በቃ እንዲሁ ላገኘው ምናምን የሚል ሀሳብ በፍጹም ያው እሷም እያለች በህይወት እንደዚህ አይነት ሀሳብ አልነበረኝም። ግን ያው አላደል የሆነ ያለ አባት ምናምን ስታድግ ቤተሰብ ጓደኞች ራሱ አይቀርም ዲቃላ ግን እና የሆነ ነገር ምናምን ያወራሉ። አባቱንም አያውቅ ምናምን ምናምን ይባላሉ። እርግጥ በጋብቻ ነው እንትን ያሉት።
በጋብቻ ነው የኖሩት እስከሚለያዩ ጊዜ ድረስ።
አዎ፣ በትዳር ነው እንትን ያሉት ያኔ እና
አንተ ይህን ጥያቄ አላነሳም ብለኸኛል። ለእናትህ አባቴ ማን ነው የት ነው የሚለውን ነገር ወንድሞችህ ሳያነሱም?
እነሱም እንደዛ ናቸው። ምንም እንትን የላቸውም። እሷ በደንብ አድርጋ ተንከባክባ ስታሳድገን ስለነበረ በቃ ይሄ አባቴ እናቴ ምናምን ይሄ መጠየቅ ምናምን በጣም ያሳፍረኛል፣ ሁላ አፍራለሁ። እንደውም እንደዛ ብለው ለሚጠይቁ ሰዎች ምናምን እናቴ አባቴን አሳይኝ ምናምን ብለው እንትን የሚሉ እናታቸው እንዴት እንደምታፍርባቸው ነው የማስበው። እና እሱ በቃ ምንድነው ወንድ ማለት እንደዚህ አብሮ ካላሳደገ ምንም ካላለ ያው የአንድ ቀን ምንድነው ሽንት ነው የሚባለው። እና ከዛ የተነሳ አባቴን አሳይኝ ምናምን ብለው እናታቸውን የሚጨቀጭቁትን እኔ በጣም ነው የማፍርባቸው። እንዲሁ በሬዲዮ ራሱ ስሰማ በጣም ነው የማዝንባቸው። እናታቸውን በጣም እንደ መስደብ ያህል ነው የማስበው። እና እኔ ጭራሽ ላየውም አልፈልግም። ግን ያው እንዲሁ አውርተናል፣ ሰላም ምናምን ተባብለናል።
በስልክ አውርታችኋል?
አዎ፣ በውስጥ እንደዚህ።
ምን አለ አባት?
በቃ ምንም ያው አለ አይደል የሆነ ነገር ጠይቆ የማያውቅ ሰው ለ20 ምናምን አመታት በሙሉ ጠይቆኝ አያውቅም። እንግዲህ እኔን ብቻ ሳይሆን እሷንም አልጠየቃትም፣ ወንድሞቼንም ደውሎ አይጠይቅም ነበር። ያውቀ ነበረ እንትናችን ግን ጠይቆን አያውቅም። ከዚህ የተነሳ ያው ምንም ገብቶሃል፣ አብሮ ካላሳደገ የሆነ እኮ ትዝታ ከረሜላ ገዝተህ መስጠት ለልጅህም እኮ ትልቅ ነገር ነው። የሆነ ትውስ ይልሃል፣ ገብቶሃል?
ትክክል ትክክል።
ትዝ ይልሃል። በቃ አባት እንደዚህ እንደዚህ ምናምን የሌሎችን እያየህ እንደዛ ያደግኩ ስለሆንኩኝ ምንም አይነት hint የለኝም። እሱ ይሄ እንደዚህ እንደዚህ ቢሆን ምናምን ብዬ ባየው ምናምን ምናምን የምል በህይወት አለ፣ ግን ምንም በቃ ሀሳብ የለኝም እንደዚህ አይነት ዝም ብሎ እንትን ማለት።
በእሳቸው ስም ነው፣ በአባትህ ስም ነው የምትጠራው አይደል?
የምጠራው በአባቴ ነው፣ ግን በእናቴ ቢሆን ብዬ ብዙ ጊዜ አስብ ነበረ። ያው ዝም ብዬ እያሰብኩኝ ምናምን እንትን እያልኩ ነው እንጂ በእናቴም ብቀይር ደስ ይለኝ ነበር።
ቤት ውስጥ እናንተ ጥያቄውን አታነሱ ይሆናል። እንደውም አንተ የተጠቀምክበትን ቃል ልጠቀምና ያሳፍረኛል ሁሉ እንደዚህ አይነት ጥያቄ ማንሳት ከእናቴ የሚሆን ከእህት ወንድሞቼ ጋር ብለሃል። እናትህ ግን ልጆች አባታችሁን እኮ ማወቅ አለባችሁ፣ መጠየቅ አለባችሁ፣ ወይም ደግሞ ስለ አባታችሁ ይሄ ነው ያ ነው የሚል ነገር አይነግሯችሁም እናት?
አይ እንደዚህ አይነት ነገር በቃ አናነሳውም፣ አንስተንም አናውቅም። እንደዚህ በቃ ሁኔታዋ እንዴት የጋብቻ ምናምን ስርዓት ምናምን ይሄ እንዴት እንትን እንዳላት በአንዳንድ ጨዋታ ስታወራ ከሰው ጋር ነው የምሰማው እንጂ እንዲህ ዝም ብሎ እንትን ያለ ማለት እንትን ምንም እንደዚህ discuss የምናደርግበት ነገር አልነበረም። እና ሲጀመር እሷ ነች ጥላውም የመጣችው። እርግጥ እንትን አልሄድም ስላለ ነው። የሆነ ወደ ሰሜን ነበር፣ ራያ ነኝ እኔ። ከራያ የሆነ ጊዜ በ77 ረሀብ ምናምን ነበረ። ያኔ ልክ ተጋብቶ ነው ወደዚህ ወደ ኢሊባቡር የመጡት። እዛ ልክ እንደመጡ ያው ትንሽ ጊዜው ተለወጠ፣ ጥሩ ነው ሲባል እንሂድ ወደ ሀገራችን ምናምን ስትለው አይ አልሄድም፣ እዚህ ጋር ብዙ ነገር እዚህ አከማችቶ ነበር መሰልና ይሄን ነገር ሀብት ትቼ አልሄድም ምናምን በማለት ነው በመሀል በዚህ ነው የተጣሉት። ስለዚህ እምቢ ሲላት ልጆቹን ይዛ ነው እኔና ወንድሞቼ ልክ እኔም ተረጭቼ ነበረ።
አንተ ነፍሰ ጡር ናቸው ሁለቱ ልጆች ይዘው ሄዱ። ሁለቱ ልጆች በተወሰነ መልኩ የአባታቸውን ገጽታ ከአባታቸው ጋር የነበራቸውን ግንኙነት ያስታውሳሉ አይደል ሙሉቀን?
አይ የመጀመሪያው ምናልባት እሽኮኮ ብሎት ምናምን ወደ እርሻ ወደ ተለያየ ነገር ሲሄድ ምናምን እንደዛ ነገር ያወራ ነበር።
ሁለተኛው ምንም ትዝ አይለውም። ምንም ትዝ አይለውም። ሁለተኛው ምንም ትዝ አይለውም።
አዎ ሁለተኛው ትዝ አይለውም።
ምናልባት ያንተ እንደዚህ በፍጹም አባት የሚባል ነገር የሚለውን ስሜት ውስጥ ያሳደረው አባት የሚባለውን በቤት ውስጥ ያለ የተፈጥሮ ሚዛን በራሷ ተፈጥሮ አመቻችታ ያስቀመጠችውን አባት ለማየት ጣዕሙን ለማጣጣም ማጣጣም እንኳን ባትችል ለመቅመስ የሚያስችል እድል ማጣትህ ይመስልሃል? እኔ በፍጹም አባት የሚባለውን ነገር ስለ አባት ማየትም መስማትም አልፈልግም የሚለውን ስሜትህን የፈጠረብህ እናትህና አባትህ ሲለያዩ እናትህ ነፍሰ ጡር ናቸው። እናንተን ከተወለድክ ጊዜ ጀምሮ አባት የሚባለውን ጣዕም ስላልቀመስክ ያ ይሆን እንደዚህ አይነት ስሜት የፈጠረብህ ሙሉቀን?
አው እንደዚያው ቢሆን ነዋ ታዲያ እንግዲህ አብሮኝ ስላልነበረ የምፈልገውን ነገር አብሮ አተንከባክቦ እኔንም ስላላሳደገኝ ምንም ቢለያዩም እንኳን ደውሎ የሆነ ነገር መላክ ነበረበት።
አይደለ?
ብዙ ችግሮች አሳልፈናል። ልክ ያው ደግሞም ያው እናቴ እንትን ከሞተች በኋላም በጣም ብዙ ፈተና ነው ያሳለፍኩት። ሊረዳኝ አልቻለም። አንደኛ ተደዋውለን ብዙ አውርተናል። ያው
እንግዲህ ከልጆች ጋር ግንኙነት አለ። ሰፈር፣ መንደር፣ ትምህርት ቤት፣ አካባቢ፣ ወላጆች ቅድም ያነሳልኝ ነገር አለ። በልጆችና በወላጆች መካከል ትዝታ የሚባል ወይም የሚቀበር ፍቅር አለ። ያ ፍቅር ተፈጥሯዊ ግንኙነት የለውም። ምን ማለት መሰለ፣ አሁን አንተና አባትህ ለመጀመሪያ ጊዜ በአካል ብትተያዩ ሊያሳስባችሁ ወይም እንደው አባቴ ብለህ ይሄ እንኳን ጥላቻ ውስጥ ባይኖር ነው የምልህ፣ ባይኖርም እንኳን እንደው ደርሶ የሚያሳስብ ኃይል ተፈጥሯዊ የሆነ የተቀመጠ ቅመም የለም። የሚኖረው በአንተና በወላጆች መካከል የሚኖረው በሂደት የሚፈጠር ነው። በቤት ውስጥ፣ በመንደር፣ በትምህርት ቤት፣ በአካባቢ፣ በመዝናኛ፣ በክፉ በደግ አጋጣሚዎች ነው። እነዚህ ነገሮች ምን ይፈጥሩብህ ነበረ? ትምህርት ቤት አካባቢ፣ ሰፈር ውስጥ፣ መንደር ውስጥ አባት ከሚባለው ጋር ሲጎልብህ እዛ ቦታ ላይ ወላጆቻችሁን አምጡ እኮ ሊባል ይችላል አይደል? ትምህርት ቤት እንደነዚህ ያሉ ነገሮች ምን ይፈጥራሉ ሙሉቀን?
ነው የሚከብደው። በቃ የሆነ ቦታ ራሱ ጠይቅ አንተ የማን ልጅ ነህ ምናምን ስትባል የእናትን ስትጠራ አባት የለውም ወይ ምናምን የሚባለውን ነገር በጣም ብዙ ጊዜ ያሳስበኝ ነበር። ምን በእናትህ እንትን ትጠራ የአባትን ስም አትጠራም እንዴ ምናምን ይላል። ያ ነገር በጣም ይጎዳኝ ነበረ። እኔ ደግሞ ያው የእናቴን ስም ምክንያት እናቴ ነው የምትታወቀው እዛ ሰፈር። ስለዚህ ሊያውቁኝ ከቻሉ በእናቴ ነው ብዬ ነው ያንን የምጠራው። ይህንን አላስብም ነበርና ግን ይሄ ብለህ የሴት ስም ስታወራበት ያው እንዴት አባት የለም እንዴ የአባትን ስም አትነግረኝም ምናምን ይላሉ። እና ወላጅም ሲሆን እሷ ነች የምትመጣው። ያኔ በቃ ይከብዳል። ግን እንደዛም ሆኖ ምንም የዛን ያህል እንትን አልነበረኝም። በቃ እናቴ በጣም ነው የኖረችው ለኛና ምንም እሱን እንትን የማስታውስበት ብዙም እንትን አልነበረኝም።
የጥላቻ ልክ አስበው ታውቃለህ? እንደዚህም እኮ መሆን የለብኝም፣ አይ ልክ ነኝ ማለት
አዎ ማለት በቃ ሁሉም አባት የሚባል ነገር ሁሉ እንዳለ እንደ አንድ ነው የማየውና በጣም ነው እንትን የሚለኝ። በቃ የትኛውም ቦታ ሸምገል ያለ በቃ ማንኛውም ሰው ሁሉ እኔ እርግጥ እኔ ልጅ ወዳለሁኝ፣ ልጅ ብወልድ ደስ ይለኛል፣ ልጅ መኖር እፈልጋለሁ። ከኔ እኔ ያጣሁትን ነገር እንዲያጣ አልፈልግም። ግን በቃ ያ ስሜት ነው ያለው።
እንደነዚህ ያሉ ግንኙነቶች የሚፈጥሩት ውስጣዊ ስሜት ጉዳት፣ በቤተሰብ መካከል ልጆች ማግኘት የሚገባቸውን ሲያሳጣቸው፣ በቤተሰብ ውስጥ የተለያዩ ችግሮች ሲያጋጥሙ በተለያዩ ወላጆች ሰበብ ነው፣ በአባቴ ሰበብ ነው፣ በእናቴ ምክንያት ነው ሲባል የሚፈጠር ውስጣዊ ጥላቻ፣ ቂም፣ በጎደለብህ ነገር ሁሉ እሱ ቢኖር ኖሮ፣ አባቴ ከጎኔ ቢኖር ኖሮ፣ እናቴ ከጎኔ ብትኖር ኖሮ የሚለውን ነገር እየጨመረ እየጨመረ ስለሚሄድ ጥሩ ያልሆነ ስሜት ይፈጥራል። ግን የሚመከረው ምንድን ነው? ነገ ሌላ ቀን ነው። ነገ የተሻለ ቀን ነው። ባንተና በአባትህ መካከል የተፈጠረው አጋጣሚ ባንተ ላይ ብቻ የተፈጠረ አይደለም። እንዳንተ አይነት ብዙ አሉ። ታሪክን ደግሞ መቀየር ትችላለህ። ቂምና ጥላቻ አያስፈልግም ይላሉ ባለሙያዎች። ምን ትላለህ ሙሉቀን?
አዎ ማለት ቂም መጥፎ ነው፣ እንትን አይያዝም። ግን ይሄ ደግሞ በጣም ከባድ ነገር ነው። 29 አመት ማለት አስበው እንግዲህ 29 አመት አባት የሚባል ሳታይ ምንም ሳይረዳ አንተ ራስህ አባት ለመሆን ስትበቃ በጣም ነው የሚከብደው።
መቼም ልጅ ነህና ይሄ ነው ያ ነው ብለህ ለማለት እንትን ባትል አንዳንዴ ስታስበው ለዚህ ቤተሰብ ለእናትና አባቴ እንዲለያዩ ምክንያት የሆነው አባቴ ብቻ አይደለም ብለህ አታውቅም?
እኔ ስለመለያየቱማ ተለያይተዋል እንትን ብለው ግን አለመጠየቁ ነው። ልጆቹን እሷ ይዛ ስትመጣ እንግዲህ ሶስት ህጻናትን ብቻዋን እንትን ስትል መጠየቅ ነበረበት። ከዛን ቀን ጀምሮ እስክትሞት ድረስ አልጠየቀኝም እኮ ነው እያልኩ ያለው።
አዎ እንደው በመሀልስ ብቅ አለማለቱ፣ በመሀልስ ቢሆን እንደው እንደው ብቅ የማያስብል ነገር አጋጥሞት ይሆን ብለህ ሲሆን፣ በእርግጥ ምንም አይነት ምክንያት ቢኖር የትዳር አጋሮች ፍቺ ይፈጽማሉ እንጂ ከልጆች ጋር ፍቺ አይፈጸምም።
ብቅ ማለት ይችል ነበር።
እንደው ለአባት አንዳንዴ ሚዛኑ በሆነ አጋጣሚ አድልቶ አያውቅም?
ፍቺ አልነበረም። በቃ ማለቴ ተከትሎኝ ይመጣል ብላ ነው ምንም ጥላው የሄደችው። ገብቶሃል? ይዛው የመጣችው በቃ ይመጣል ምናምን በማለት ነው እንትን ያለችው።
ልጆቹን ይዤ ሲሄድ መምጣቱ አይቀርም።
አዎ ይመጣል አይነት ሀሳብ ነበራት። እሷ ግን እዚህ እንትን አለና በአመቱ ነው ብቻ አግብቶ ነው እንትና ወለደ ከሌላ። ደስ የሚለው ያው ከኔ በኋላ የተወለደችው ታናሿ መጣ እዚህ አዲስ አበባ አግኝቻት ነበረ። ታናሼ ማለት ነው። አግኝቻት ሰላም ብያታለሁ። ከሱ ምንም አይነት እንትን አሁን እኮ ቂም አልያዝኩበትም፣ ችግር የለብኝም። ምንም እንትን ግን ላገኘው አልፈልግም። ገብቶሃል?
እንደው
መልኩን ልየው ፊቱን ልየው የሚባለውን።
እሺ፣ በስልክ እንኳን ላውራው የሚል ለስሜት የለህም? አልፎ አልፎ ላናግረው በስልክ?
አላወራውም። እሱ ነው የሚደውልልኝ አልፎ አልፎ ተደዋወሉ ምናምን እያለ ከአሁን ከወለዳቸው ልጆች።
እንጂ አንተ አትደውልም?
እኔ አስቤ የምደውልበት እንትን አለኝ፣ ደውዬም አላውቅም።
ነገ ከነገ ወዲያ ሙሉቀን የራሱ የፍቅር አጋር፣ ትዳር፣ ቤተሰብ ይኖረዋል፣ ልጆች። ስለዚህ ምንድን ነው የምታስበው ስለዚህ ጉዳይ?
ከማለት በእኛ ማለት በእኔ የሆነውን ነገር በልጆቼ እንዲሆን አልፈልግም በምወልዳቸው።
አባታቸው አብሮ እናታቸው አብራ ይህንን ፍቅር የማያጡ ልጆች አየህ፣ ይሄ ራሱ በመልካም ጎን መመለስ ነው። ይሄ አየው፣ ይሄ እኔ በህይወቴ ውስጥ ያጋጠመኝን በፍጹም በመመሰርተው የትዳር ግንኙነት ውስጥ፣ የቤተሰብ ግንኙነት ውስጥ ከልጆቼ ጋር አብረን የመኖር እድል እስከተሰጠን ድረስ ምድር ላይ የሚለው ስሜት ራሱ ያጋጠመህን መጥፎ አጋጣሚ በጥሩ እንደመመለስ ተደርጎ ይቆጠራል።
በጣም።
ለአባትህ ምን ማለት ትፈልጋለህ? መጨረሻ።
ምን እለዋለሁ እንግዲህ ያው እሱም የራሱን ህይወት ጀምሯል። እንግዲህ ምንም የሚያገናኘን ነገር የለም።
ለሌሎች ወላጆችስ ምን ትላለህ?
ለሌሎችማ የምለው ያው ልጆቻቸውን ቢያንስ እንኳን ትንሽ ሲያድጉ የሆነ ትዝታ እንዲኖራቸው ማድረግ ቢችሉ ገብቶሃል። ከደብተር መግዛት የተለያየ ለእናትየዋ ማገዝ ያህል እንደዛ ነገር ቢያደርጉ የተሻለ ነው። የተለያዩ እንኳን ቢሆኑ።
አዎ፣ ተለያይተው ቢሆንም እንኳን
እንዲላቸው አባቴ እኮ ይሄ እንደዚህ እንደዚህ ወደ የነበር ሁኔታዎች ናቸው እንደዛ አለያይቷቸው እንጂ እንደዚህ እንደዚህ ያደርግልኝ ነበረ ምናምን የሚልበትን ነገር ቢኖር ነው የምለው።
በጣም ነው የማመሰግነው ሙሉቀን። መቼም ሁሌም እንደምለው የራሳቸውን ሕይወት በጥንዶቹ መንገድ የሬዲዮ ፕሮግራም አሃዱ ሬዲዮ ላይ የሚያጫውቱን የሚነግሩን አድማጭ ቤተሰቦች ሙሉቀንና ሌሎችም ለሌሎቻችን መልካም የሆነ መስታወቶቻችን ናቸው። በቤተሰብ ግንኙነት ውስጥ፣ በትዳር ግንኙነት ውስጥ፣ በልጆች አስተዳደግ ውስጥ ሙሉቀን ዛሬ የነገረንን ያህል ሊያስተምረን የሚችል ማንም የለም። በጣም ነው የማመሰግነው ሙሉቀን።
እሺ፣ thank you።